ማለት በጣም ቅስም ይሰብራል። 20 ወጣት፣ ይሄን ሁሉ ወጣት እንግዲህ ሰርቼ ያልፍልኛል፣ እለወጣለሁ ብሎ ነው የተሰደደው። ነገር ግን አስቡት፣ በመኪና አደጋ የ20 ወጣት ህይወት ማለፉ በጣም ያሳዝናል። ስለዚህ ምንድን ነው አሁን እዚህ ላይ እኔ ማስተላለፍ የምፈልገው ነገር፣ እነዚህ ወጣቶች አስክሬናቸው ሆስፒታል ላይ ነው ያለው። እህታችን ቅድም እንደተናገርሽው እንግዲህ ከሀገር ቤት ተጽፎ መምጣት ያለበት ወረቀት አለ ብለሻል እና አስክሬን ሲላክ ምናልባት ኤምባሲው፣ ምናልባት ይሄ የአንድ ሰው የሁለት ሰው ህይወት አይደለም። ይሄንን ነገር ምናልባት ከሳኡዲ የመንግስት አካላት ጋር፣ ከሚመለከታቸው አካላት ጋር ተነጋግሮ እንደ ሀገር የነዚህ እህት ወንድሞቻችን አስክሬን፣ የ20 ወጣት አስክሬን አንድ የኢትዮጵያ airline እንኳን ተመድቦ ይሄንን አስክሬናቸው ወደ ሀገር ቤት እንዲገባ ሁሉም ሰው ድምፅ ሊሆን ይገባል። ለምን መሰላችሁ? የአንድ ሰው የሁለት ሰው አስክሬን ቢሆን ገንዘብ አዋጥተን አስክሬናቸው ወደ ሀገር ቤት እንዲገባ ብለን የተቻለንን ገንዘብ ለማዋጣት ርብርብ ማድረግ እንችላለን። ነገር ግን የአንድ ሰው ወይም የሁለት ሰው ህይወት አይደለም ያለቀው እዚህ ላይ፣ እንደ ሀገር የ20 ወጣት ህይወት ነው ያለቀው። የ20 ወጣት ህይወት ሲያልቅ ደግሞ የኢትዮጵያ መንግስት፣ የኢትዮጵያ ኤምባሲ እንደ ሀገር ለነዚህ 20 ወጣቶች ለ20 አስክሬን አንድ plane ም ቢሆን መድቦ አስክሬናቸው ወደ ሀገር ቤት እንዲገባ ትብብር እንዲያደርግ ሁሉም ኢትዮጵያዊ የተቻለውን ያክል ድምፅ ሊሆን ይገባል። ገብቷችኋል? እነዚህ ወጣቶች ሁሉም ስደት ላይ ናቸው ያሉት። ለአንድ አስክሬን መላኪያ ሳዑዲ አረቢያ እንደምታውቁት ነው፣ 20,000፣ 20 ምናምን ሺህ ሪያል ነው የሚከፈለው። ለዛ ደግሞ ይሄንን ሁሉ ወጣት ደግሞ አስክሬን መላኪያ ገንዘብ ሊያገኝ አይችልም። በተቻለ መጠን ሁላችሁም ኢትዮጵያውያን፣ በተለይ ደግሞ የሸዋ ልጆች፣ ይህ ነገር በቅድሚያ እናንተን ነው የሚመለከተው። በቅድሚያ ከማንም እና ከምንም በፊት የሸዋ ልጆች፣ እነዚህ ልጆች ሁሉም የወጡት ከሸዋ ልጆች ከሸዋ ውስጥ እንደመሆናቸው መጠን ቅድሚያ ቁጥር አንድ ድምፅ ልትሆኑ የሚገባችሁ እናንተ ናችሁ። ከዛ ቀጥሎ ደግሞ ሁሉም ኢትዮጵያዊ ሰብአዊነት የሚሰማው የሰው ልጅ በሙሉ ለዚህ ጉዳይ ትኩረት ሰጥቶ ድምፅ ሊሆን ይገባል። በመቀጠል ሌሎች ማስተላለፍ የምትፈልጉት መልእክት ካለ እድሉን እሰጣለሁ።
ብሬክስ፣ እንዴት አላችሁ? ሁላችሁም በመጀመሪያ እግዚአብሔር መጽናናት ያድለን ለሁላችንም ለቤተሰቦቻቸውም። በጣም እናመሰግናለን እንደዚህ ድምፅ ስለሆንከን ብሬክስ። ሲቀጥል እህታችን ደግሞ እግዚአብሔር ያክብርልኝ። እውነት እኔ የምጠይቀው ሰው በጣም አጥቼ ነበር እና አሁን እኔ የምጠይቅህ ብሬክስ፣ ሆስፒታል ውስጥ ነው ሬሳቸው ያለው ወይንስ የት ነው? ማለት እኔ ጓደኛዬ ናት፣ ያው ከነ ባሏ ነበረች፣ ግን ባሏ ሆስፒታል ተገኝቷል። የእሷ ግን ሆስፒታል ውስጥ እንትን ብሎ ወንድሟ ሊያገኛት አልቻለም። እና እስኪ ሌላ ቦታ ካለ፣ የምታውቀው ካለ በእናትህ ንገረኝ፣ የምታውቀው ካለ ማለት ነው ብርዬ፣ የት እንዳለ።
እንግዲህ ቅድም እዛው ሆስፒታሉ ላይ እህቱን የሞተችበት ወንድማችን በቀጥታ ስልክም ደውዬለት ነበር። አሁንም መንገድ ላይ ነኝ፣ እዛው ሆስፒታሉ ላይ ውዬ የእህቴን አጽም አግኝቻለሁ። ነገር ግን ሆስፒታሉ ስም አፍላጅ ሴንትራል ሆስፒታል ነው የሚባለው። አፍላጅ ይባላል የሆስፒታሉ ስም። አስክሬናቸው ያለው እዛ ቦታ ላይ ነው ተብሏል። ማንኛውም ድምፅ፣ አንዴ የሚረብሽ ድምፅ አለ። ስለዚህ ምናልባት ምሽዋር ላይ በምሽዋር ሲሄዱ የነበሩ እህቶች ወንድሞች ያላችሁ፣ ምናልባት በዚህ 3 ቀን ውስጥ የተፈጠረውን ነገር ያልሰማችሁ ካላችሁ እዚህ ሆስፒታል ላይ ሄዳችሁ ነው ማጣራት ያለባችሁ። ከዛም ባለፈ ደግሞ ይሄ ጉዳይ በቀጥታ ቁጥር አንድ የሚመለከተው ኤምባሲው ነው። እንደ ዜጋ እንደ ሀገር ኤምባሲው ይመለከተዋል። ኤምባሲው ሂዶ በአካል የእነዚህ ልጆች አስክሬን ምን አይነት ሆስፒታል ላይ እንደሚገኝ ሁሉም ነገር አንድ ባንድ ሪፖርት መደረግ መቻል አለበት። ቅጠል አይደለም የረገፈው፣ የወጣቶች ህይወት ነው የረገፈው እዚህ ላይ። ስለዚህ ኤምባሲው እዛ ቦታ ድረስ ሄዶ ያለውን ነገር ሪፖርት እንዲያደርግልን፣ ይሄ ነገር መንግስት ሊያውቀው የሚገባ ነገር ነው። እንዳልኳችሁ ነው። አስክሬናቸውን ወደ ሀገር ቤት እንዲገባ ይሄ የሁለት ሰው ምናምን አስክሬን አይደለም፣ የ20 ሰው አስክሬን ስለሆነ መንግስት ትኩረት ሰጥቶ ሊያየው የሚገባ ጉዳይ ነው። እንግዲህ በተቻለ መጠን እች ልጅ ከትናንት ጀምሮ ምግብ አልበላችም። ቤዛ የምትባለው ልጅ ማለት ነው። እያለቀሰች ነው voice ስታደርግልኝ የነበረችው እያለቀሰች። ትናንትም እንደ አጋጣሚ warning ሰጥቶኝ ስለነበር ቀን ላይ live መግባት አልቻልኩም ነበር። Warning ኡ እንደተነሳልኝ ግን ገብቼ live ላይ ያለውን ነገር እንትን እንላለን። Live ልንገባበት የነበረው ምክንያት ደግሞ ያ ወንድማችን ቋንቋ ስለማይችልና የእህቱን አስክሬን ማግኘት ስላልቻለ በአረብኛ ሊያነጋግርለት የሚችል ሰው ሀበሻ አብሮት እንዲሄድ ነበር እንጂ ይሄን ሁሉ ነገር እንዳለ፣ ይሄን ሁሉ ጉድ እንዳለ እኔ ራሴ አላወቅኩም። እዚህ ላይ ነው ያወቅኩት። የ20 ወጣት ህይወት እንዳለቀ አሁን እዚህ ላይ ከእናንተ ጋር ሆኜ እዚህ live ላይ ነው እየሰማሁ ያለሁት። ሌላ የሚቀጥል ሰው ካለ
ሰላማችሁ ብዝት ይበልና የሆነ ጥያቄ ልጠይቅ፣ ያልገባኝ ነገር አለ። እኔ ብቻ ሳይሆን commentator ኦቹም ያልገባቸው ነገር አለ እና ማለት እንዴት በምን አይነት ነው ያኔ በምን አጋጣሚ ይህን ሁሉ ህዝብ ልናጣ የቻልነው በምን ምክንያት ነው?
የኔ እህት፣ እሱ ቅድም ጀምረን እያወራን ነው። ምናልባት አዲስ ገብተሽ ከሆነ አላቅም። መጀመሪያ ጀምረን ግን እያወራን ያለ ነው። እነዚህ ልጆች okay፣ ቀጥልሽ።
ስሚ፣ ሳውዲ አረቢያ ላይ በጣም ይሄ ነገር እየተወራና እየተለፈለፈ ነው ያለው። ሳትሰሚ ቀርተሽ ነው። በመሻወር ከጂዛን ወይም ከድንበር በመሻወር እየመጡ ነው ያሉት። በመሻወር ሁለት መኪና ሆነው 76 ሰው ነው የጫነው። አንደኛው 35፣ አንደኛው 36 ይቅርታና አንደኛው 40 ነው የሚባለው። ስለዚህ እየመጡ እያሉ ከሪያድ ወደኋላ 300 ኪሎ ሜትር ቀረው ላይ እዛ ላይ ነው ልክ እንትን አለ አይደለ መርከዙን ከሄዱ ወደዛ በደስታ እየሄዱ እያሉ ሁለቱም ተጋጭተው ነው ይሄ ሊያልፍ የቻለው። አንዱ የኔ ወንድም ነው አብርሽ።
አብርሽ ብሬክስ ማለት ነው፣ ይቅርታ። እና ስለዚህ አሁን እኔ እስኪ ያወራኸው ልጅ ማናገር እችላለሁ? ማለት ወንድሟ ሄዶ አላገኛትም። ለዛ እኮ ለዛ
ተገኝታለች፣ እንግዲህ ተገኝታለች።
ይኸውልሽ።
ልጅ
ልጅ ልንገራት እንዲያብርሽ ልጅቷ ተገኝታለች። Profile ላይ ያረግሻ ልጅ ኢየሩስ የምትባሏ ሞታለች፣ ተገኝታለች። የእሷ ፍቅረኛ ተብዬው ደግሞ እሱ ተመቷል፣ ሆስፒታል ነው ያለው። እሱ ነው የነገረለኛ ሲጀመር። እሺ ሞታለች እሷ። ልጅቱም ደግሞ እኔ ዋትሳፕ ላይ ልክልሻለሁ፣ ቁጥሩን share አድርግሻለሁ ዋትሳፕ ላይ ከፈለግሽ።
ስለዚህ ጭሩ አንቺ አልተገኘችም ያልሻት ልጅ ወንድሟ እዛ ሆስፒታል ላይ ውሎ አስክሬኗን አግኝቷል። አንቺ ካልሰማሽ ከእነሱ ጋር contact ማድረግ ያለብሽ ከእነሱ ጋር ነው። Anyways አስክሬኗ ተገኝቷል፣ የእህቴን አጽም አግኝቻለሁ እየተመለስኩ ነው ብሎ በቀጥታ ስልክ አግኝተነዋል። ተረዳሽኛ?
እሺ ብሬ በጣም አመሰግናለሁ። እኔ ከትላንት ወዲያ ስለሆነ ያወራሁትኝ ዛሬ ምናምን አላወራሁትም። ለዛ ነው። እሺ በቃ አመሰግናለሁ።
መልካም፣ እንግዲህ ሌሎች የምትጨምሩት ነገር ካለ ጨምሩና ያው ቀጣይ መወያየት ያለብን ነገር ካለም በውስጥ group create አድርጋችሁ እንደ አንድ አካባቢ ልጆች መወያየት ያለባችሁን ነገር ትወያያላችሁ ማለት ነው። እንደ ሀገር ግን ያው መታወቅ ያለበት ነገር ሁሉም ሰው ብዙ ሰው ይሄንን ነገር እንግዲህ screen record አድርጎት ይሆናል ብዬ አምናለሁ። አሁንም እንድገምላችሁ ለአንዴና ለመጨረሻ ጊዜ የተፈጠረው ነገር ለአንዴና ለመጨረሻ ጊዜ እንንገራችሁ። ምናልባት ከዚህ ሰዓት ጀምራችሁ screen record የምታደርጉ ካላችሁ፣ ያላደረጋችሁ እስካሁን screen record አድርጉ። እነዚህ ህይወታቸው ያለፈ 20 ኢትዮጵያውያን ወገኖቻችን እንደ ማንኛውም ኢትዮጵያዊ ሰርቼ ያልፍልኛል፣ እለወጣለሁ ብለው በህገወጥ መንገድ ነው። እንደሚታወቀው ሳውዲ አረቢያ የሚሄድ ሰው አብዛኛው ወጣት በባህር አድርጎ ነው የሚሄደው እና ስለዚህ እነዚህ ልጆች ያንን ሁሉ ሰሃራ፣ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የየመን ከባዱን ጉዞ አቋርጠው ሳውዲ አረቢያ ገብተው ከድንበር በመሸዋር ወደ ሪያድ እየሄዱ እያለ ነው ሁለቱም መኪኖች፣ እዛኛው መኪና ላይም ሁለት መኪኖች ናቸው የተጫኑት። እዚህኛው መኪና ላይ እና እዛኛው መኪና ላይ ያሉ የተጫኑ ሰዎች መኪናቸው እርስ በራሳቸው ተጋጭቶ የ20 ኢትዮጵያውያን ወጣቶች ህይወት አልፏል ማለት ነው። አሁን ግልጽ ነው። የእነዚህ 20 ወጣቶች አስክሬን ደግሞ የሚገኘው በዚህ ሰዓት በዋዲ ደዋሰር ውስጥ አፍላጅ ጀነራል ሆስፒታል በሚባል ሆስፒታል ውስጥ ላይ ነው ያሉት ማለት ነው። አስክሬናቸው እዛ ላይ ነው የሚገኘው። ምናልባት ያልሰማችሁ ካላችሁ እህት ወንድሞቻችሁን በምሽዋር እየመጡ የነበሩ check አድርጉ፣ አረጋግጡ። እስከዚህ ሰዓት በህይወት መኖራቸው አለመኖራቸው ያላወቃችሁ ሰዎችም ልትኖሩ ስለምትችሉ ማለት ነው። አፍላጅ ጀነራል ሆስፒታል ይባላል። ጨርሻለሁ።